እሺ፣ አሁን ደግሞ የ Angular ን structure፣ የፕሮጀክታችንን structure እናየዋለን። Angular ስንሰራ የመጀመሪያው የምናየው folder structure ይሄን ይመስላል። በጣም ትንሽ ነው የሚመስለው አይደል? ስትከፍቱት ግን ብዙ ነው። የመጀመሪያው የምናየው E2E የሚባል አለ። ይህንን ብዙም focus አናደርግበትም። ወደ ሁለተኛው ላይ ስንመጣ node_modules የሚባል አለ። ማንኛውንም አይነት module ኦች፣ ፕሮጀክታችን የሚያስፈልጉ module ኦችን ሰብስቦ የያዘልን folder ነው። አሁን ወደ Visual Studio Code editor ልሄድና ላሳያችሁ። ይህን folder ከፍታለሁ። የተከፈቱትን በሙሉ ልዝጋቸው። እዚህ ጋር ልምጣና ይህን minimize ላድርገው። ቅድም ትዝ ይላችሁ እንደሆነ app ውስጥ home የሚባል create አድርጌ ነበር። Delete ላድርገው። በነገራችን ላይ any component delete ስታደርጉ መጀመሪያ component ኡን፣ ከዛ በኋላ component ኡ reference የተደረገባቸውን ቦታዎች በሙሉ ማጥፋት አለባችሁ። ከነዚህ ውስጥ አንደኛው reference የተደረገው እዚህ app module ውስጥ ስለሆነ፣ sorry፣ እዚህ app module ውስጥ ስለሆነ እሱም ጋር መጥቼ ሪሙቭ አደርገዋለሁ። እዚህም ጋር ያለውን ማለት ነው። Okay፣ ይህ አለን። አሁን ወደዚህ እንምጣ። VS Code የሚባል አለን። ይሄ usually ለ testing purpose የምንጠቀምበት ነው፣ ፕሮጀክታችንን save ለማድረግ። ወደ ስንመጣ ግን ዋናው የምናየው ምንድን ነው? Node modules የሚባሉ ናቸው። በኋላ ላይ እንዴት Bootstrap እንዴት እንጠቀማለን የሚለውን እናያለን። በእርግጥ Bootstrap ን በተመለከተ separate course አለን፣ እሱን መከታተል ትችላላችሁ። ግን እዚህ ጋር እንዴት embed እንደምናደርጉ ማሳያችኋለሁ። ይሄ እንግዲህ በአጠቃላይ እነዚህ ፓኬጆች በሙሉ በአንድ ላይ ያሉ፣ እነዚህን ፓኬጆች እየፈለግን እየመረጥን የምንወስድበት mechanism ማለት ነው። ይህንን እንደ ምሳሌ ለመውሰድ ብትፈልጉ አንድ ቤት የሚሰራ አናጺ የሚሰራባቸውን እቃዎች በሙሉ አንድ box ውስጥ ያስቀምጣቸዋል። ሲፈልግ ብቻ ነው እየፈለገ pick እያደረገ የሚጠቀምባቸው ማለት ነው። ስለዚህ node modules ማለት የአንድ አናጺ የእቃ box ማለት ነው። Simple የሆነ definition። ስለዚህ በፈለግን ሰዓት የፈለግነውን ነገር እየወሰድን ኮዳችን ውስጥ እየወሰድን ማሰራት እንችላለን ማለት ነው። ይሄ መጀመሪያው ነው። ወደ ሁለተኛው ስንመጣ የምናየው folder source የሚል ነው። ይሄ የምንሰራቸው ፕሮጀክቶች በሙሉ reside የሚደረጉት እዚህ source ውስጥ ነው። Source ውስጥ ከመሄዳችን በፊት እዚህ ውጭ ያሉትን አንድ ጊዜ ላሳያችሁና ግልጽ ይሆንላችኋል። የመጀመሪያው ከነዚህ ውስጥ በጣም የምንጠቀመው Angular .json እና package.json የሚባሉ ፋይሎች ናቸው። Angular.json የሚባለው ፋይል ምንድን ነው የሚያደርገው? ወደዚህ ወደ Angular ስንመጣ Angular JS ውስጥ ያሉ ፓኬጆችን በሙሉ ሰብስቦ ይይዝልናል። አንድ this is really very important። Source ኣችን ለምሳሌ የፕሮጀክታችን source የት ጋር እንደሆነ ይነግረናል። At same time ደግሞ any style sheet ካለን global style sheet ኦች እዚህ global style sheet ውስጥ ማድረግ እንችላለን። Script ኦች ካሉ እዚህ script ውስጥ ማስቀመጥ እንችላለን። ስለዚህ prefix ኣችን ምን ብሎ እንደሚጀምር ይነግረናል። App ብሎ ይጀምራል ማለት ነው። እንደዚህ እንደዚህ አይነት ነገሮች generic የሆኑ Angular specific የሆኑ feature ኦችን specify ለማድረግ የምንጠቀምበት package angular.json የሚባለው ነው ማለት ነው። ይህንን ነገር እንጠቀመዋለን ብዙ ጊዜ። በኋላ ላይ እንዴት እንደምንጠቀመው እያየነው ስንመጣ ግልጽ ይሆንላችኋል ማለት ነው። ሁለተኛው የምናየው package JSON ነው። This is really very important, another important component ነው። ለምሳሌ ትዝ ይላችሁ እንደሆነ ng ብለን ከዛ በኋላ serve እንላለን። ng የሚለውን እንዴት አወቀው ብንል እዚህ ጋር already ስለተጻፈ ነው። ከአሁን በኋላ ng ብለህ ለመጻፍ ብትጽፍ ng የሚባለውን run ያደርግልሃል ይለናል። እዚህ ላይ ለምሳሌ መጥቼ node ng፣ node g ማለት ይችላል። Or ykg ማለት ይችላል። ይሄ ማለት ምን ማለት ነው? ykg ብዬ ስናገር ykg space serve ስለው ng የሚለውን kick ያደርግልኛል ማለት ነው። Start ለማድረግ ምን ልጠቀም ይላል። ng serve ብለህ ተጠቀም ብለን ነግረነዋል። Instead of this ykg ማለት እችላለሁ ማለት ነው። ስለዚህ እነዚህ ነገሮች aggressively ማየት ይኖርብናል ማለት ነው። Build ለማድረግ የምንጠቀመው syntax ምንድን ነው? ng build ነው። Test ለማድረግ ng test ነው። Lint specific አለ። Lint ራሱን የቻለ component ስለሆነ እና scope ኣችን ስላልሆነ ng lint ማለት እንችላለን። E2E ማለት እንችላለን ማለት ነው። እነዚህ command ኦች ናቸው። Script command ኦችን define የተደረጉት እዚህ ጋር ነው ማለት ነው። ወደ ታች ስትሄዱ የፕሮጀክታችንን version ይነግራችኋል። Angular ምን አይነት version ነው የምንጠቀመው ይታያችኋል አይደል? Angular common ምን አይነት version ነው። የ version ችግር ካለ error ስለሚያመጣብን you have to be really very careful when we are developing this application ማለት ነው። ስለዚህ የተጫኑ dependencies አብረው included የሆኑበት ይሄ ፓኬጅ ነው ማለት ነው። ስለዚህ ፓኬጅ እና Angular JSON የሚባሉት ፋይሎች ውጭ ካሉት በጣም ጠቃሚ ናቸው ማለት ነው።
ስለዚህ እነዚህን ሁለቱን ማወቅ መቻል አለባችሁ። Angular related የሆነ ፓኬጅ ለመጨመር ነው። ፓኬጅ የሚባለው ደግሞ any package ኦችን ስንጨምር፣ ለምሳሌ እንበልና Bootstrap ን መጨመር ብንፈልግ Bootstrap ን automatically register ያደርገዋል package JSON ውስጥ። ከዛ በኋላ ነው የምንጠቀመው ማለት ነው። This is really very interesting የሆነ component ነው። ሌላው የምናየው ምንድን ነው? Source ላይ ነው። Source ላይ ስንሄድ እነዚህ ፋይሎች አሉ። ከእነዚህ ፋይሎች ውስጥ በጣም የሚጠቅመን አንደኛ application ኣችን በሙሉ reside የሚደረገው app ውስጥ ነው። ስለዚህ app የሚለው ምንድን ነው ማለት ነው? Application ኣችንን ለምሳሌ አሁን ሶስት page ኦች አሉን ብንል፣ አንድ page አለን እንደዚህ አይነት structure ያለው። Let me just briefly like this, for example እንደዚህ ልምጣና እንደዚህ መጥቼ ይሄ page አለኝ፣ እንደዚህ የሆነ page አለኝ። እዚህ ጋር header አለው። ከዛ header ኡ ላይ home የሚባል፣ about የሚባል፣ contact us የሚባሉ component ኦች አሉ ብል፣ ስለዚህ ስንት component እፈጥራለሁ ማለት ነው? አንድ፣ ሁለት፣ ሶስት component ይኖረኛል ማለት ነው። እነዚህን component ኦች ሁሉ የምጽፋቸው ወይም ደግሞ create የማደርጋቸው under app ውስጥ ነው። Image ኦች ለምሳሌ አሁን እንበልና you know what፣ ከዚህ በላይ ደግሞ ከሜኑ በላይ አንድ image logo አለኝ ብል ሎጎ ፋይሎችን የማስቀምጥበት asset የሚባለው folder ውስጥ ነው ማለት ነው። Asset የሚባለው folder ውስጥ ሎጎ ማስቀመጥ ትችላላችሁ። CSS ፋይሎቻችሁ ማስቀመጥ ትችላላችሁ። To that matter any audio or video material ኦችን ማስቀመጥ የምትችሉበት environment አለን ማለት ነው። ሌላውና ደግሞ በጣም important የሆነው environment ነው። Environments የሚባሉ አሉ። ለምሳሌ connection string ብንወስደው እዚህ develop የምናደርግበት connection string ይኖረናል። ሌላ ቦታ production ላይ የምንጠቀምበት connection string አለን። እነሱን specify ወይም identify ለማድረግ የምንጠቀምባቸው environment ኦች፣ environment ኡን specify ለማድረግ የምንጠቀመው እዚህ ጋር ነው። API፣ web API ቢኖረን እዚህ ጋር አሁን መተን እንዲህ አድርገን API የሚባል አለን። API ካልን በኋላ ከዛ በኋላ የ API ውን path እንነግረዋለን። ለምሳሌ አሁን እንበልና ይሄን student management ከዛ በኋላ 5000 የሚባል port ውስጥ ሄደ API ተጠቀም። ይሄ ማለት web service ስንሰራ ማለት ነው። ተጠቀም ማለት ብንፈልግ እንዲህ አድርገን ነው የምንሰራው። ስለዚህ API URL ነው የምንለው። Sorry፣ እንደዚህ አድርገን ነው የምንሰራው። ይህንን በኋላ ላይ በደንብ እናያለን። ስለዚህ እነዚህ ነገሮች specify ለማድረግ ለምሳሌ አሁን ይሄ localhost ቢሆን እዚህ ጋር ልምጣና ተመልከቱ። Localhost አልኩት። ይሄ አሁን ምን ማለት ነው? Localhost ላይ ነው አልኩት። ይሄንን ነገር production ላይ መጻፍ አልችልም። ይሄ production ነው የሚለው ይታያችኋል አይደል? Environment production environment ብቻ የሚል environment ላይ መታችሁ የምጽፉት፣ environment ብቻ የሚለው ላይ የምጽፉት local የሆነ connection ነው። እዚህ ጋር ደግሞ የምጽፉት production ላይ ያለ connection ኣችሁን ነው ማለት ነው። እነሱን በደንብ እናያለን ማለት ነው። ይሄ በጣም important የሆነ component portion ነው ማለት ነው። ስለዚህ environment በጣም important ነው። We need be very careful when we are defining environment specific variables ማለት ነው። ስለዚህ API ሊሆን ይችላል፣ connection string ሊሆን ይችላል። እንበልና to that matter የ URL ኦችን ራሱ specify define ማድረግ ብንፈልግ የምንጠቀምበት environment ይሄ environment የሚለው folder ኣችን ነው ማለት ነው። ሌላው የምናገኘው ምንድነው? Favicon የሚል አለ። Favicon የሚለው አሁን ለምሳሌ ይህንን run እናድርግና ላሳያችሁ። እዚህ ጋር መጣው ng serve ልበለው። Ng serve አልኩት። Localhost እስካሁን አልጀመረም። አሁን እየጀመረ ነው። ይታያችኋል አይደል? Still run እያደረገ ነው ማለት ነው። እዚህ ጋር come on, yeah, 0 ላይ ደርሷል። Is almost there, am I right? Okay, አሁን 10 ላይ ደርሷል። ስለዚህ ይህን ነገር automatically run እንዳደረገ ይህንን run ብናደርገው icon ይሰጣችኋል። እዚች ጋር ያለች icon ይቺ favicon እየተባለች ትጠራለች ማለት ነው። ይህን favicon መጠቀም የምንችልበት mechanism አለን ማለት ነው። Okay, አሁን ትንሽ ፈጠን እያለ ነው። 92 ብሏል። Perfect። አሁን እዚህ ጋር ብንመጣ ይችን icon አያቸዋት። እዚህ ጋር ይቺ icon ማለት እዚህ ጋር ያለችው favicon ማለት ነች። ታያቸዋል እዚህ ጋር። አሁን ይችን favicon በሌላ icon መቀየር እንችላለን። አንድ ፋይል ፈጥረን favicon እንላታለን። እንትናችንን clear ስናደርገው cache ኣችንን automatically ያመጣልናል ማለት ነው። ለምሳሌ እንደው ለማሳየት ያክል paint ልበለውና እዚህ ጋር መጥቼ አንድ picture create ላድርግ። ለምሳሌ እዚህ ጋር ልምጣ፣ እንደዚህ ላድርጋት ይችን። ከዛ በኋላ ይችንም አንድ ጊዜ ድገማት እዚሁ ጋር መጥቼ እንደዚህ ያደረግኩት። ከዛ በኋላ ይሄንን fill out ላድርገው። እዚህ እንደዚህ fill out አደረግኩት። ይሄኛውን ደግሞ እንደዚህ ያደረግኩት። እዚህ ጋር እንደዚህ ያደረግኩ። እዚህ ጋር መጥቼ ደግሞ ይችንና ይችን እንደዚህ ያደረግኳት ማለት ነው። ከዛ sorry፣ እንደዚህ አደረግኩት። ከዛ በኋላ ይሄንን file save as ተመልከቱ። ምን አደርጋለሁ? እዚህ ጋር መጥቼ C drive ውስጥ ነው ያስቀመጥኩት። በደንብ እዩ። C drive ውስጥ ነው ያለው። Okay, C drive ውስጥ Angular ምናምን የሚል ነው። Angular practice student management የሚል አለኝ። ከዛ በኋላ source ውስጥ ነው የነበረው app የሚል አለኝ። እዚህ ውስጥ ነው ማስቀመጥ የምፈልገው። ስለዚህ ይህን ምን ልበለው ማለት ነው?
Icon ልበለውና በኋላ ላይ በደንብ replace አድርገዋለሁ። ሳደርገው አሳያችኋለሁ። አሁን icon የሚለውን ብናይ source ውስጥ icon የሚለው folder መፈጠር አለበት፣ ፋይል መፈጠር አለበት። Let me see, icon somewhere መኖር አለበት። አለበለዚያ miss አድርጌዋለሁ ማለት ነው። Maybe app ውስጥ እንዳደረገ፣ yeah, app ውስጥ ስላደረግኩት ነው። ውጭ ላውጣውና source ውስጥ ልውሰደው። Yes, move አድርግልኝ አልኩት። አሁን እንደምታዩት icon PNG ነው የሚለው። ስለዚህ ይህን favicon የሚለውን መጀመሪያ ኮፒ ላድርገውና ይህንን delete ላድርገው። ተመልከቱ። ይህን favicon delete አደረኩት፣ የለኝም። ከአሁን በኋላ favicon የለኝም። ስለዚህ ይቺ favicon ለምሳሌ አሁን እዚህ እንምጣና በደንብ እያያችሁ እዚህ ጋር መጥቼ ይህን ደግሜ ደግሜ refresh ባረገው፣ okay። ስለዚህ clear ላድርገው cache history ያልኩት፣ እዚህ ጋር history መጣው፣ clear አድርግልኝ እለዋለሁ። Clear browsing history ያልኩት፣ okay፣ clear አደረገልኝ። እስኪ እናየው። Okay, cache keep ስላደረገው ነው እንጂ ይችን favicon automatically ባዶ ያደርጋታል። Anyway ምንድነው የምናደርገው? ልክ ያችን favicon እንዳለች ሆና እዚህ እንመጣና እዚህ icon ላይ መጥቼ right click አረጋታለሁ። ይችን rename አረግና fav PNG ሳይሆን icon በለው አልኩት። ተመልከቱ። አሁን ይሄ ምን ሆነ ማለት ነው? Favicon የሚባል ፈጠረልኝ ማለት ነው። Favorite የሆነ icon ይሆናል ማለት ነው። እስኪ refresh ባደርገው መምጣት ነበረበት። Cache ስላደረገው ነው። Anyway ትንሽ ቆይታችሁ ታዩታላችሁ። Automatically ማምጣት መቻል አለበት። ምናልባትም እንትን ከሆነ favicon ICO ነው የሚለው። Okay, sorry, favicon ICO ነው የሚለው። እኛ ግን icon ነው ያልነው። ስለዚህ ይችን ነገር እንመጣና ተመልከቱ። እዚህ ጋር source ውስጥ፣ okay፣ favicon ICO ነው የምንለው፣ icon ሳይሆን። ይህንን ICO ስንለው በነገራችን ላይ automatically icon ኑንም ራሱ ይቀይረዋል። ይታያችኋል አይደል? ይችን star ምልክት የሚያመጣትን favorite icon ያደርጋታል ማለት ነው። Come on, do it. Yeah, ይህንን ግን refresh ብናደርገው automatically መምጣት ነበረበት። Yeah, actually, let me just go back localhost. ይህን refresh ስታደርጉት anyways ይህንን favicon ኦችን replace ያደርግላችኋል ማለት ነው። ይህ favicon የሚባለው ነው። ሌላው የምናየው ነገር ምንድነው? Index HTML የሚላለን። ቅድም እንደነገርኳችሁ ወይም መጀመሪያ እንደነገርኳችሁ single page application ነው develop የምናደርገው ብያችኋለሁ። ስለዚህ HTML ነገሮችን በሙሉ HTML head ምናምን የሚባሉትን የያዘ አንድ page ብቻ ነው የሚያስፈልገን። ይሄም index HTML። ይሄ page የግዴታ መኖር አለበት። ይህን page እንዴት እንደምንጠቀመው አሳያችኋለሁ አብሬ ማለት ነው። ከዛው main TS የሚባል አለን። የትኛውን ነው run የምናደርገው ለመጀመሪያ ጊዜ የሚለውን specify የሚያደርግልን ነው። Production mode ኡን enable ማድረግ እንችላለን። እነዚህ ነገሮች ሁሉ አሉ። ሌላው style sheet ኣችንን any style sheet ማስቀመጥ ብንፈልግ እዚህ style CSS ውስጥ ማስቀመጥ እንችላለን። እዚህ ጋር መጥቼ ለምሳሌ body ብዬ የ body ን background color ኡን background, sorry, body አልኩት፣ background color ኡን blue ባረገው፣ ተመልከቱ፣ blue አደረግኩት። ከዛ እዚህ ጋር መጥቼ refresh ብናደርገው blue ያደርገዋል ማለት ነው። ይህንን style sheet specify የማደርግበት ቦታ styles የሚለው ነው። Test case መጻፍ ብንፈልግ እና test ኣችንን run ማድረግ ብንፈልግ test ውስጥ መጨመር እንችላለን። ወደዚህ ብዙም focus አናደርግም ስለማይጠቅማችሁ ማለት ነው። Git ignore የሚባሉ አሉ። GitHub የምትጠቀሙ ከሆነና ለምሳሌ check-in እና checkout code ማድረግ ብትፈልጉ ፋይሎችን ignore እንዲያደርግላችሁ የምትፈልጓቸውን እዚህ git ignore ውስጥ ነው የምታስቀምጧቸው። አሁን ለምሳሌ dist የሚባል አያስፈልገንን፣ temp የሚባል እነዚህ ignore እንዲያደርግልን GitHub የምናደርግበት ፋይል ነው ማለት ነው። ይሄ እንግዲህ በአጠቃላይ external የምናያቸው ናቸው ማለት ነው። ወደ app ስንመጣ በጣም important የሆነው component ይሄ ነው። መጀመሪያም ለመንገር ሞክሬያለሁ። App ላይ ስንመጣ የመጀመሪያው code run የሚያደርገው app component HTML የሚል ነው። ለመሆኑ የት አውቆት ነው app component HTML የሚለውን run የሚያደርገው ብትሉ app component HTML፣ app component CSS፣ app component spec፣ app component TS የሚባሉት እነዚህ አራቱ ፋይሎች በአጠቃላይ app component ተብለው ነው identify የሚደረጉት። ልክ በመጀመሪያው app በምትለውና በ component መካከል ያሉት ማለት ነው። ስሙን የምታዩት እያንዳንዱ የ app component ስም ምንድን ነው ብትሉት እዚህ ጋር ምን ይላችኋል? Selector ኡ ማን ነው ስሙ ይላችኋል። App root ይላችኋል። ይህንን ወስደን Index HTML ላይ ብትሄዱና ብታዩት app root የሚባለው include ሆኗል። ስለዚህ እዚህ app component ላይ የተጻፈው HTML በሙሉ፣ እዚህ ልምጣ፣ እዚህ ጋር የተጻፈው HTML በሙሉ ወስዶ በ HTML format የሚያሳይልን ማን ነው ማለት ነው? እዚህ index HTML የሚለው ላይ በ app root ን include ስላደረግነው ነው ማለት ነው። አሁን እስኪ ለምሳሌ ተመልከቱ። እዚህ ጋር ልምጣ። App component ላይ ያሉትን ይሄ ሁሉ ላጥፋው፣ አጠፋሁት። Image ኡንም ላጥፋው፣ አጠፋሁት። አሁን እንዲህ ነበር መጀመሪያ። እስኪ ይህንን save ልበለው። Save አልኩት። ከዛ save ብየዋለሁ። Refresh ሲያደርግ all that junk የለም ማለት ነው። ስለዚህ app component ላይ ያሉትን በሙሉ ወስዶ display የሚያደርግልን በ app component ስሙ ነው። እያንዳንዱ component ስም አለው። ስሙን ለማወቅ app component ኡን TS የሚለው ፋይል ላይ ትሄዱና selector የሚለውን መታችሁ identify ታደርጋላችሁ ማለት ነው። ይኸው እዚህ ጋር አሁን index HTML የሚለው ይችን ነገር አምጥቷል ማለት ነው። አሁን okay, you know what, app component መጠቀም አልፈልግም፣ እኔ የምፈልገው የራሴን component ነው ብልና generate component ልበለው። ተመልከቱ፣ home አልኩት። Home የሚባል component ፈጥሬያለሁ። Home የሚባለው component ስሙ ማን ነው ብለው ስሙን ለማወቅ እንደነገርኳችሁ home component TS ላይ ሄድና home app-home ነው የሚለው። ስለዚህ እዚህ ጋር መጣና app root የሚለውን app-home እለዋለሁ ማለት ነው። እስኪ እናየው። አሁን app home ላይ፣ home component ላይ ምን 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 ጽፌ ያለው እስኪ እናየው። HTML ፋይሉ ላይ home works ነው የሚለው። Welcome ልበለው። ይሄ welcome አልኩት። Refresh እናድርገው። Sorry, I think one second. App module ውስጥ እንዲጀምር ያደረገው app component ነው። ይታያችኋል። እዚህ ጋር Bootstrap ያደረገው እሱን ጀምር ብሎ ስለነገረው ነው። ስለዚህ እዚህ ጋር መጥቼ ምን መቀየር አለብኝ ማለት ነው? Home ን ተጠቀም ብዬ መንገር አለብኝ ማለት ነው። ይታያችኋል home component የሚለው። ስለዚህ በዛ ምክንያት ነው እንጂ ባይሆን ኖሮ automatically ያመጣልኛል። አሁን ምን አደረገልኝ ማለት ነው? Welcome የሚል መጣልኝ ማለት ነው። That's great። ስለዚህ ፕሮጀክታችን structure ኡን አሁን ያየነው። አሁን እንዴት እንደተሰራ ምናምን መጨነቅ የለባችሁም። እኔ structure ኡን እንድታውቁልኝ ነው የምፈልገው። Structure ኡን ምን አይነት structure ነው ያለን? Node modules የሚባሉ አሉ። Tool ኦች የሚቀመጥ ማለት ነው። Plugins component ኦች የሚቀመጡበት ነው። ወይንም ደግሞ third party tool ኦች የምናስቀምጥበት ማለት ነው። Source የሚባለው app ን ይይዛል፣ asset ን ይይዛል፣ environment ን ይይዛል። App የሚባለው የምንሰራቸውን website ኦች እና web page ኦች የሚያስቀምጥልን ነው። Asset የሚባል አለን፣ environment የሚባል አለን ማለት ነው። ሌሎችም አሉ። ውጭ ካሉት ደግሞ በጣም የምንጠቀምባቸው Angular JSON እና package JSON የሚባሉ ናቸው። Angular JSON Angular related የሆኑ element ኦችን የሚይዝልኝ ነው። Package JSON ደግሞ package ኦችን related የሆኑ ፓኬጆችን የሚይዝልኝ ነው ማለት ነው። ይህን ይመስላል ማለት ነው። በአጠቃላይ የ introduction ኡ ማለት ነው። እንዴት structure ኡን እንዳየን ነው ያየነው ማለት ነው አሁን። ስለዚህ የአይነት structure አለው። By default እነዚህ የመሰሉ structure ኦች አሉት ማለት ነው Angular JS ስታስጀምሩ።